ጌታ፣ አፌን በምስጋና ከፍታለሁ፣ ውለታውን አወራለሁ።
እናመሰግናለን። ዛሬ የምናየው የሐዋርያ ስራ ምዕራፍ 9 ከ1 እስከ 9 ያለውን ነው። የጳውሎስ ጥሪ፣ ጳውሎስ እግዚአብሔር እንዴት እንደጠራው እና እያንዳንዳችንም እንግዲህ መጠራታችንን በዚህ ውስጥ እናይበታለን። እዛም ላይ ደግሞ የጳውሎስን ሕይወት፣ ምክንያቱም የአሕዛብ ሐዋርያ ስለሆነ ጳውሎስን ሕይወት ማወቅ background ኡንም ማወቅ ለእኛ ትልቅ ትምህርት ይሰጠናልና ነው። ከ1 እስከ 9 በጌታ ስም አነባዋለሁ። እንደዚህ ይላል። ሳውል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። የዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማ ይላል። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩት ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም ይላል። እንጸልይ። ጌታ ሆይ ጸሎታችንን ሰምተሃል። አሁን ደግሞ የቃልህን ፍቺ አብራልን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ መስማት እንዳንችል የመስማትን ነው capacity ያችንን ሊዋጋ ያለ ክፉ ሁሉ የታሰረ ይሁን። የእግዚአብሔር መንፈስ በእኔ ተናገረ እንዳለ ዳዊት በኢየሱስ መንፈስ ቅዱስ በእኔ ተናገር። አስተምረን፣ ምከረን፣ አስታጥቀን፣ የሚያስፈልገንን ሁሉ እንደ ባለጸግነትህ በክርስቶስ ኢየሱስ ሙላብን። አሜን። የዛሬው እንግዲህ blueprint ኡን በመጀመሪያ ሰጣችኋለሁ። ሰባት ናቸው። አንደኛው Paul's background፣ የጳውሎስን background እናያለን። ሁለተኛው the preaching of Stephen፣ የእስጢፋኖስን ስብከት ትንሽ እናያለን። ምክንያቱም ጳውሎስ በደንብ አድርጎ የእስጢፋኖስን ስብከት ተሰብኮ ነው የሄደው፣ ዝም ብሎ አይደለም። ስብከት ሰምቶ ነው የሄደው እና እሱ ላይ በጳውሎስ ላይ ምን አይነት ተጽዕኖ ሊያመጣ ይችላል የሚለው እናያለን። ሌላው the persecution of the church፣ የቤተክርስቲያንን ስደት እንመለከታለን። ሌላው the given permission፣ ሊቀ ካህኑ ማለት የቀደመው ሊቀ ካህን እሱ ፈቃድ እንደሰጠው እናያለን፣ ደብዳቤ። ሌላው the protection of the Lord፣ የጌታ የእውነተኛው ሊቀ ካህን የቤተ ክርስቲያን እንዴት እንደጠበቃት እናያለን። ሌላው the power of God፣ የእግዚአብሔር ኃይል እንዴት ጳውሎስንና ዙሪያው የነበሩትን ሰዎች በደማስቆ መንገድ ላይ እንደዘረራቸው እናያለን። ሌላው the people of Jewish፣ ከጳውሎስ ጋር የነበሩ ሰዎች ምን አይነት ሁኔታ ላይ እንደነበሩ እናያለን። ለመግቢያ ያህል በታሪክ ውስጥ ከተከናወኑት ነገሮች ዋነኛ የሆነው የኢየሱስ ክርስቶስ ሞትና ትንሣኤ ነው። አስተውላችሁ እንደሆነ በዓለማችን ላይ ብዙ ታሪክ ተሰርቷል። በጣም ብዙ። እያንዳንዱ ሀገር ታሪክ አለው። ዓለም ራሷ የጦርነት ታሪክ አላት። የተለያዩ ታሪኮች አሉ። እንደገና ደግሞ ግለሰቦችም ታሪክ አላቸው። ቤተሰቦችም ታሪክ አላቸው። አገሮችም ታሪክ አላቸው። ግን በዓለም ላይ ሁሉን የሚጠቀልል ታሪክ የክርስቶስ ኢየሱስ ሞትና ትንሣኤ ነው። እሱም ደግሞ ለዓለም ሕዝብ ሁሉ የተሰራ ወደፊትም ለዘላለምም እንኳን አይደለም ምድር ሰማይ ሲዘክረው ቢውል ማብቂያ የሌለው ታሪክ ነው ለሰው ልጆች እግዚአብሔር የሰራው። ነጩንም ጥቁሩንም አንድ የሚያደርግ፣ ሁሉን የሚያድን፣ ለሁሉ የሆነ እግዚአብሔር ያዘጋጀው የመዳን መንገድ በክርስቶስ ኢየሱስ ሞትና ትንሣኤ ላይ ነው። ይህን ታሪክ ግን ለማጥፋት፣ ይህን ታሪክ ለማጠልሸት፣ ይህን ታሪክ ለማዳፈን ጠላት የማይሰራው የማይቆፍረው ጉድጓድ የለም። አንደኛው በ politician እንዴት አድርጎ ይህን ታሪክ አጥፍቶ ፖለቲከኞች የህዝቡን አእምሮ፣ እንደገና ደግሞ ፈላስፎች የህዝቡን አእምሮ ለራሳቸው capture ለማድረግ፣ ለራሳቸው ህዝብ እንዲከተላቸው ለማድረግ ሲሉ ይሄ ክርስቶስ ኢየሱስን ሞትና ትንሣኤ by any means ጠላት በእነሱ እንዲጠፋ ለማድረግ በህዝብ ላይ ተጽዕኖ ያመጣል። በፖለቲከኞች፣ ሌላው በፈላስፎች በግሪክ ሰዎች፣ ሌላው በሃይማኖት መሪዎች። ብዙ ሃይማኖት መሪዎች ክርስቶስን ታሪክ ለማጥፋት የማይሞክሩት እንደው ቢቀር ቢቀር እንኳን የክርስቶስን ታሪክ ያጣምሙታል በሌላ መንገድ፣ በቃ የሌለው ወይ ትንሣኤውን ወይ ሞቱን ወይ ውልደቱን ወይ እርገቱን የሆነ ነገሩ ላይ ብቻ ያበላሹታል። ትክክለኛውን ታሪክ አይናገሩትም ከኢየሱስ ደቀ መዝሙሮች በቀር። እና በዓለማችን ላይ እንግዲህ የተሰራው ትልቅ ታሪክ የክርስቶስ ሞትና ትንሣኤ ነው።
ስለ ፖል background እንመልከት። ጳውሎስ አመጣጡን፣ አወላለዱን፣ ከየት እንደመጣ ትንሽ እንየው። ቁጥር 1 ላይ ምን ይላል? ሳኦል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። ሳኦል የሚለውን እንመለከታለን። ይሄ ሳኦል የሚለው ለምንድን ነው? ጳውሎስ ጳውሎስ ይባላል፣ ደግሞ እዚህ ጋር ሳኦል ነው የሚለው። ያውም ጌታም ራሱ የሚጠራው ሳኦል ብሎ ነው። ለምን? ሳኦል ማለት በዕብራይስጥ ሻውል ይባላል። ሻውል ማለት አምላክን ጠየቀ ወይም ደግሞ ከእግዚአብሔር የተለመነ ማለት ነው። Ask for ወይም ደግሞ prayed for ይሉታል በእንግሊዝኛው ሲያስቀምጡት፣ እና ask of God ወይም ከእግዚአብሔር ተጠየቀ ማለት ነው። እና የትውልድ ስሙ ነው። የትውልድ ስሙ ነው። ጳውሎስ ተብሎ በሮማውያን ስሙ መጠራት የተጀመረው በሐዋርያት ሥራ ምዕራፍ 13 ከ8 እስከ 9 እንዲህ ይላል። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዥውን ከማመን ሊያጣምም ፈልጎ ተቃወማቸው ይልና ቁጥር 9 ላይ ጳውሎስ የተባለው ሳኦል ግን ይላል። ጳውሎስ የተባለው ሳኦል ግን፣ ይሄ ሳኦል ማለት የትውልድ ስሙ በዕብራውያን የሚጠራበት ነው። ጳውሎስ የተባለ ለምን? ሮማዊ ዜግነት ስላለው እና ሳኦል ይሄንን ስም ያገኘው እንግዲህ ሮማዊ ዜግነት ስላለው ጳውሎስ ተብሎ መጠራት የጀመረው ከሐዋርያት ሥራ ምዕራፍ 13 ከ8 እስከ 9 ባለው ጊዜ ጀምሮ ነው ይላሉ። እና በተረፈ ግን ሳኦል ሳኦል ጌታም ለምን ታሳድደኛለህ ያለው ለዚህ ነው። በዕብራዊ ሻውል ይባላል። ሳኦል የተወለደው በንግድ መስመር ላይ በምትገኝ በጠርሴስ በምትባል የኪልቅያ ዋና ከተማ ነች። ኪልቅያ የት ነው የምትገኘው ብንል ቀጶዶቅያ፣ ቀጶዶቅያ ማለት በስተደቡብ ያለ አገር፣ ከገላትያ በስተምስራቅ ያለ አገር፣ ዛሬ ላይ ቀጶዶቅያ የምትባለው በቱርክ አካባቢ የምትገኝ ሀገር ነች። እና በዛ አካባቢ ኪልቅያ ከተባለች ዋና ከተማዋ ጠርሴስ ውስጥ ነው። እና በሶሪያ እና በምዕራብ እስያ መካከል ጠርሴስ በምትባል በዛ ነው የተወለደው። እና ጠርሴስ የተለያዩ ባህላዊ ነገሮች ያሏት ከተማ እንደሆነች ይናገራሉ። እና የመድበል ባህላዊ ከተማ ነበረች ይላሉ። የሳኦል ወላጆች ዲያስፖራዎች ናቸው። ዲያስፖራ ማለት አይሁዶች ይሁኑ እንጂ ከእስራኤል አገር ውጪ ይኖሩ የነበሩ አይሁዶች ናቸው። ሐዋርያ ሥራ ምዕራፍ 22:3 ላይ እንዲህ ይላል፣ እኔ የኪልቅያ በምትሆን በጠርሴስ የተወለድኩ፣ በዚያችም ከተማ በገማልያ እግር አጠገብ ያደግኩ፣ የአባቶችንም ሕግ ጠንቅቄ የተማርኩ፣ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ ብሎ ሲመሰክር እናያለን ራሱ ጳውሎስ። እና ጳውሎስ ከዲያስፖራ ቤተሰቦቹ ነው የተወለደው። እህት ነበረችው። ሐዋርያ ሥራ ምዕራፍ 23:16 ላይ የጳውሎስ የእህቱ ልጅ ግን ደባቸውን በሰማ ጊዜ መጥቶ ወደ ሰፈሩ ገባና ለጳውሎስ ነገረው ይላል። ጳውሎስ ታስሮ በነበረ ጊዜ የጳውሎስ የእህት ልጅ በተናገረው ንግግር ነው ጳውሎስን አይሁዶች ሊወግሩና ሊገሉ ሲል ያስመለጠው። ወደፊት እናየዋለን። ሌላው የቢንያም ነገድ ነው። ሐዋርያው ጳውሎስ ፊልጵስዩስ 3:5 ላይ በስምንተኛው ቀን እየተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ነኝ፣ ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ ይላል። እና የቢንያም ነገድ ነው። ትዝ ይላችኋል። የመጀመሪያው ሳኦልም የእስራኤል ንጉስ የቢንያም ወገን ነው። እንደገና ስሙም ሳኦል ነበረ። ይህም ደግሞ ሳኦል ያው የቢንያም ወገን ነው። ከዛ እንደመጣ ይናገራል። መርዶክዮስም የቢንያም ነገድ ነው። ጳውሎስ የሮማ ዜግነትም እንደነበረው ይነግረናል። የሮማ ዜግነት እንዳለው ሐዋርያ ሥራ ምዕራፍ 22:25 ላይ እንደዚህ ይላል። በጠፍርም በገተሩት ጊዜ ጳውሎስ ባጠገቡ የቆመውን የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውን በሰማ ጊዜ ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለ ተጠንቀቅ ብሎ ነገረው። ሻለቃውም ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎ አለ። የሻለቃውን መልሶ እኔ ይህንን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስም እኔ ግን በእርሷ ተወለድኩ አለ። ስለዚህ ጳውሎስ በግዢ ሳይሆን በመወለድ ሮማዊ ዜግነትን ያገኘ ሰው ነው። ስለዚህ ሮማዊ ስሙ ነው ጳውሎስ። ሳኦል የሚለው ግን ዕብራዊ ስሙ ነው። ሳኦል የተማረ ሰው ነው። ያው እንደ ማንም አይሁድ በልጅነቱ በጠርሴስ በምትገኝ ምኩራብ ትምህርቱን እስከ 12 ዓመት በምኩራብ ውስጥ ተምሯል። እና ከዚያም ደግሞ በኢየሩሳሌም እንደተማረ ይናገራሉ። እና በኢየሩሳሌም ከታዋቂዎቹ የከበረ የሕግ መምህር ከገማልያ እግር ስር ተምሯል ይላል። ግን ጳውሎስ በኢየሩሳሌም ብቻ ሳይሆን በገማልያ እግር ስር ተማርኩ የሚለው እዚሁ ሐዋርያ ሥራ ምዕራፍ 22:3 ላይ እኔ የኪልቅያ በምትሆን በጠርሴስ የተወለድኩ በዚያችም ከተማ ይላል፣ በገማልያ እግር አጠገብ ያደግኩ ይላል። ስለዚህ ገማልያ በዛች ጳውሎስ በተወለደበትም ከተማ ነበር።
ምናልባት ገማልያ ደግሞ ትልቅ መምህር ስለነበረ ኢየሩሳሌምም እየሄደ ስለሚያስተምር ምናልባት ጳውሎስ እዛም እየሄደ ተምሮ ሊሆን ይችላል እና theologically በደንብ የ Mosaic ን law ያጠና ነው። በሙያም የተማረ ነው። አይሁዶች ሁሉ ልጆቻቸውን በሙያ ያስተምራሉ እና ጳውሎስ በሙያም የተማረ ሰው ነው። እንደ አብዛኞቹ የአይሁድ ወንዶች ሙያን ተምሯል እና ሐዋርያ ሥራ ምዕራፍ 18:3 ላይ ስራቸው አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ፣ ስራቸውም ድንኳን መስፋት ነበር ይላል እና ጳውሎስ የተማረው የድንኳን መስፋት ነው ሙያው። እና ስለዚህ ከጵርስቅላና አቂላ ጋራ በቆሮንቶስ ሆኖ ድንኳን እየሰፋ ለ18 ወር ወንጌል ሰብኳል እና ይሄ ጳውሎስ ሙያም ተምሮ ነበር። ጳውሎስ ፈሪሳዊ ነበር፣ ፈሪሳዊ ነበር። ፊልጵስዩስ 3:5 ላይ በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊ ዕብራዊ ስለ ሕግ ብትጠይቁ ፈሪሳዊ ነበር። ፈሪሳዊ ማለት ምን ማለት ነው? ፈሪሳዊ ማለት ከአይሁድ ሃይማኖት ክፍል አንዱ ነው። የሙሴን ሕግ በጥንቃቄ የተረጎሙ ናቸው። ችግሩ ግን ህዝቡ ሕጉን እንዳይተላለፍ ብለው የራሳቸው የሆነውን ብዙ ወግና ስርዓት ጨምረውበት ነበር። ይሄ ደግሞ ለህዝቡ ከባድ ሸክም ሆኖባቸው ነበር። ማቴዎስ 15 ከ1 እስከ 4 እና 23 ከ1 እስከ 4 ተመልከቱት። ኢየሱስ ክርስቶስ እናንተ ያው በጣታችሁ አትነኩት፣ ግን በህዝቡ ላይ ከባድ ሸክም ጫናችሁ ብሎ ብዙ ቦታ ዘልፏቸዋል እና ይሄንን ህግ በጣም አድርገው እንዲጠብቁ ሰዎችን ያስተምሩ ነበር፣ ግን ራሳቸው አይጠብቁም ነበር። እና ሰው የሚጸድቀው ይላሉ ፈሪሳውያን ህግ በመፈጸም ነው ብለው ያምናሉ። Mosaic ን law በመፈጸም ሰው ይጸድቃል ይላሉ። ሐዋርያ ሥራ ምዕራፍ 15:5 ላይ ከፈሪሳውያን ወገን ግን ያመኑት ይላል አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ህግ እንዲጠብቁ ታዟቸው ዘንድ ይገባል አሉ ይላል። የዳኑትን አማኞች እነዚሁ የዳኑ አማኞች የዳኑትን ሰዎች አህዛቦችን ትገርዟቸው እንዲገረዙ ለምን እነዚህ ድነዋል፣ አይሁዶች ናቸው፣ ግን still በግዝረት ያምናሉ ህግን መጠበቅ ለምን ከፈሪሳዊ ወገን የሆኑ ስለሆኑ። ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው አለ ሐዋርያ ሥራ ምዕራፍ 15 ላይ ስንደርስ እናያለን። ትገርዟቸው ዘንድ የሙሴን ህግ ስለ አሕዛብ ነው የሚናገሩት እንዲጠብቁ ታዟቸው ዘንድ ይገባል አሉ። ለምን ህግን ካልፈጸሙ በክርስቶስ ኢየሱስ መዳን ብቻ በቂ አይደለም ብለው ስለሚያምኑ ነው። ለምን background ኣቸው ፈሪሳዊ ስለሆነ ነው። ለዚህ ነው ጳውሎስን የመሰለ አስተማሪ ያስፈለጋቸው። በመጽሐፍ ቅዱስ ሰባት አይነት ፈሪሳውያን አሉ። The seven Pharisees የሚባሉ አሉ። እነሱን ላሳያችሁ። አንደኛው the shoulder Pharisees የሚባሉ አሉ። እነዚህ በ the shoulder Pharisees የሚባሉ ለሰው ያሳዩት ቸርነትን በትከሻቸው ላይ ለመግለጽ የሚሞክሩ ናቸው። በቃ የሚኮፈሱ ማለት ነው። ራሳቸውን እንዴት ነው በትከሻቸው ላይ ቸርነት አደረግኩ ብለው ራሳቸውን ከፍ ከፍ የሚያደርጉ እነዚህ the shoulder Pharisees ለታይታ ማለት ነው። ሌላው ደግሞ the wait a little Pharisees የሚባሉ አሉ። እነዚህ ደግሞ ለሰው መልካም ነገር ሊያደርጉ ሲፈልጉ ሲፈልጉ ሌላው ቸር መሆናቸውን እንዲያይላቸው ይፈልጋሉ። በቃ መልካም ላደርግ ነውና wait a little በቃ ጠብቅ እስቲ ይሄን የማደርገውን ቸርነት የሚሉ አሉ። ዛሬም እኛ አማኞች ጋር እንደዚህ አይነት ችግር ሊኖር ይችላል። ማለት shoulder Pharisees እንደተባሉ ሰዎች እኛም ዛሬ ለሰዎች ቸርነት ካደረግን በኋላ ማለት እንድንመሰገን ወይም ደግሞ ራሳችን ከፍ ከፍ የምናደርግ ከሆነ መመርመር አለብን። ምክንያቱም እነሱ ላይ የነበረ ግብዝነት እኛም ላይ happen ሊያደርግ ይችላል። እነዚህ the wait a little Pharisees ደግሞ የሚባሉት ገና እኮ አላደረጉትም። ሊያደርጉ ሲሉ ሌላው ቸር መሆናቸውን እንዲያይላቸው ይፈልጋል። የእግዚአብሔር ቃል ግን ቀኝ ሲሰጥ ግራ ይመልከት ነው የሚለው እና ስለዚህ እዩኝ እያሉ ማሳየት በእግዚአብሔር ዘንድ በክርስቶስ ትምህርት ውስጥ አይደገፍም። ቀኝ ሲሰጥ ግራህ እንደሚለው። ሌላው the blind Pharisees የሚባሉ አሉ። እነዚህ ደግሞ በዛን ዘመን አሁን እንኳን ይኑሩ አይኑሩ አላውቅም፣ ሴት ላለማየት ሲሉ ከግርግዳ ጋር ተጋጭተው የሚደሙ ናቸው። በዚህም ሰው ያመሰግናቸዋል ይባላል እና ሴትን ማየት አይፈልጉም። ምክንያቱም ጽድቅን ለመፈጸም ስለሆነ የሚጥሩት እና በዚህ ምክንያት አንዳንዴ ይጋጫሉ። ሰዎች በዚህ ያመሰግኗቸዋል ይላሉ። በእኛ ዘመን እንኳን እኔ እንጃ ምናልባት ሴት ለማየት ብሎ የሚጋጭ ይኖራል እንጂ አላይ የሚጋጭ እንኳን አይመስለኝም በዘመናችን። ሌላው the pestle Pharisees የሚባሉ እነዚህ pestle ማለት crush ማለት ነው፣ ወይም ደግሞ ምንድነው መጋጨት ወይም ደግሞ መጨፍለቅ ልበላችሁ። ራሳቸውን ወደ ሰማይ ቀና አድርገው የሚሄዱ ናቸው። ከዓለም ለመራቅ ሲሉ ከብት ከሰው ወይም ደግሞ ከነገሮች ከ property ጋር እነዚህ የሚጋጫሉ። ይሄ ትልቅ ጽድቅ ነው ለነሱ እና ጥቁር ልብስ የሚለብሱ ናቸው። ጺማቸውን የሚያስረዝሙ ናቸው። አሁን ድረስ አሉ ይባላሉ። እነዚህ በዚህም ዘመን አሉ ይባላሉ። ምን ያህል እንደሆነ እንግዲህ እኔ አላውቅም።
ምናልባት አንዳንድ ቦታ ሊኖሩ ይችላሉ። በኢየሱስ ዘመን ግን እንደነዚህ አይነት ፈሪሳውያኖች ነበሩ። ሌላው ደግሞ the reckoning፣ reckoning ማለት መቁጠር ማለት ነው። The reckoning Pharisees የሚባሉ ናቸው። እነዚህ ደግሞ ያደረገው መልካም ነገር ለእግዚአብሔርም ይሁን ለሰው መልካም ነገር ያደርግና ካደረገው ነገርና ካደረገ በኋላ የሚሰራው ኃጢአት ካደረገው ነገር በልጦ ከተገኘ ያንን guilty conscience ጸጥ ለማድረግ የበለጠ ደግሞ ለእግዚአብሔርንም ሰውንም ለማስደሰት የሚያደርጉ ናቸው፣ ለማድረግ የሚሞክሩ ናቸው። ይሄ ግን ይላሉ፣ ይሄ ግን ባህሪያቸው አይደለም። ባህሪያቸው ሳይሆን የእግዚአብሔርንም ወይም ሰውንም ባህሪ ለመደለል የሚያደርጉት ነው ይላሉ። ሌላው ሁለት Pharisees አሉ። አንደኛው God fear Pharisees የሚባሉ አሉ፣ እግዚአብሔርን የሚፈሩ እንደ ኢዮብ እንደነዚህ አይነት Pharisees ኦችም ነበሩ። ሌላው the God loving Pharisees፣ God loving እና the God fearing Pharisees የሚባሉ አሉ። God loving Pharisees እንደ አብርሃም እግዚአብሔርን የሚወዱ፣ the God fearing Pharisees የሚባሉ እንደ ኢዮብ እግዚአብሔርን የሚፈሩ ናቸው ይላሉ። ታዲያ ጳውሎስ ከሰባቱ የትኛው ውስጥ ይገኛል ብለን ስንመለከት ገማሊያ፣ ጳውሎስ እና ኒቆዲሞስ በእነዚህ በሁለቱ ውስጥ ይገኛሉ። The God fearing Pharisees እንደ ኢዮብ እግዚአብሔርን ከሚፈሩና the God loving Pharisees እንደ አብርሃም እግዚአብሔርን ከሚወዱት ወገን ይመደባሉ። ገማሊያ፣ ጳውሎስ እና ኒቆዲሞስን ብንመለከት ኒቆዲሞስ ትዝ ይላችኋል ኢየሱስ ጋር እንዴት በሌሊት መጥቶ፣ ጳውሎስም ያው እግዚአብሔርን ከመፍራት እና ከመውደድ የተነሳ ነው እንደዛ የሚያደርገው፣ ግን ያው በተሳሳተ መንገድ ቢሆንም ገማሊያም ደግሞ እዚህ ላይ እንዲህ ይለናል። ሐዋርያ ሥራ ምዕራፍ 5 ከ34 ጀምሬ አነበዋለሁ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያ የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። ሊገርፏቸው ይዘዋቸው መጥተው ነበርና እንዲህም አላቸው ገማልያ ለማን? ለእነዚህ ሳንሃንድሪያ ውስጥ ላሉ 70 ሰዎች ወይም ደግሞ እነዛ courtroom ውስጥ ላሉ ፈራጆች፣ ገራፊዎቹ ወይም ደግሞ በ synagogue ውስጥ የሚያገለግሉትን ምን አላቸው ገማሊያ? እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚያ ወራት አስቀድሞ ቴዎዳውስ እኔ ታላቅ ነኝ ብሎ ተነስቶ ነበር። 400 የሚያህሉ ሰዎች ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙት ሁሉ ተበተኑ፣ እንደምናምን ሆኑ። ከዚያ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችን አሸፍቶ አስከተለ። እርሱም ጠፋ፣ የሰሙት ሁሉ ተበታተኑ። አሁንም እላችኋለሁ አለ ገማልያ፣ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ገማልያ እግዚአብሔርን የሚፈራ እግዚአብሔርን የሚወድ ሰው ስለሆነ ነው እንጂ እንደ ሌሎቹ እሱም ማበር አቅቶት አይደለም። እና ተጠንቀቁ አላቸው፣ እግዚአብሔርን ስለሚፈራ ነው። እና ጳውሎስ እንግዲህ በገማልያ እግር ካደገ ምን አይነት ሰው እንደሆነ ማወቅ ትችላላችሁ። Motive በምን አይነት ሩጫ እንደሚሮጥ ጳውሎስን ማየት ትችላላችሁ። እና ስለዚህ ገማልያ፣ ጳውሎስ እና እነ ኒቆዲሞስ God fearing Pharisees እና God loving Pharisees ውስጥ ይመደባሉ ለማለት ነው። ወደ ሁለተኛ አለፍኩ። The preaching of Stephen። ደማስቆ ከኢየሩሳሌም 150 ኪሎ ሜትር ርቆ ነው የሚሄድ ያለው እና ወደ ሶሪያ capital city ማለት ነው። የሶሪያ capital city ነች ደማስቆ። 6 ቀን መንገድ ርቀት አለው። የ6 ቀን መንገድ ተጉዘው ነው እንግዲህ ደማስቆ የሚደርሱት ከኢየሩሳሌም። 6 ቀን ተጉዘው ጳውሎስ ክርስቲያኖችን እዛ ያሉትን ይዞ አድኖ መጥቶ ወደ ኢየሩሳሌም አስሮ የሚሞቱትን ለማስገደል የሚሰቃዩትን ሊያሰቃይ ነው ፈቃድ ጠይቆ የሚሄደው። ጳውሎስ ወደ ደማስቆ ከመሄዱ በፊት ስቲቨን የሰበከው ስብከትን በደንብ አድርጎ ጠጥቶ ሰምቶታል። አንድ ሁለተኛ፣ እስጢፋኖስን ፊት ማብራት በዓይኑ የተመለከተ ነው። እዛ ልብስ ያዥ ነበረ፣ ፊቱ ሲያበራ አይቷል። ሶስተኛ፣ ጌታ ኢየሱስ ተገለጠልኝ ብሎ በተናገረ ጊዜ በመገለጥ ያስተላለፈው መልእክት ኡኡ ብለው ድንጋይ እያነሱ ሲወግሩት ሁሉ ያየ ሰው። ጳውሎስ ፈሪሳዊ ነው፣ ለእግዚአብሔር ቅናት አለው። የሚገርማችሁ ግን ይሄ ስብከት ጠጥቶ የእስጢፋኖስ ፊት ማብራትን አይቶ እንደገና ደግሞ ጌታ ተገለጠልኝ የሚለውን ድምፅ ሰምቶ በዚህ ተሞልቶ ነው ጳውሎስ ወደ ደማስቆ የ6 ቀን ጉዞ ያደረገው። አብረውት ያሉ ሰዎችም አሉ። ጳውሎስ እንደ ፈሪሳዊነቱ፣ እስጢፋኖስ ደግሞ የሰበከው ስብከቱ ዝም ብሎ አይነት አይደለም፣ defense የሚያደርግ እምነትን በመከላከል ላይ ያለ ስብከት ነው እንጂ ስለ ራሱ መዳን አልሰበካቸውም። ይሄ ነገር ጳውሎስ ውስጥ ገብቶ ያብሰለስል ነበር። ውስጡ እያብሰለሰለ እና ቅናትና ቁጣ እልክ ተሞልቶ ነበረ ጳውሎስ የሚሄደው። ለምን? ላለው እምነት። ምን ብሎ ቢሰብካቸው ነው እስጢፋኖስ እንዲህ ግብግብ እያደረገው ይሄድ የነበረ? አንዳንድ ሰዎች ስብከት ሰምተው መገለጥ መጥቶላቸው እንደገና ደግሞ እንደ ሙሴ ፊቱ እያበራ እያየ ለምንድን ነው ለጥፋት የሄደው? ስብከትን ሰምተው ግን ወደ ጥፋት የሚሄዱ ሰዎች አሉ። ይሁን እንጂ የገባው ግን ዘር አንድ ቀን ስራ እንደሚሰራ ልናስብ ይገባል። ቢሆንም ሰዎች ስብከትን መስማትን encourage እንጂ ማድረግ ሰዎች ስብከትን ከመስማት መከልከል የለባቸውም። እስጢፋኖስ የሰበከው ስብከት ረጅም ስብከት ነው። ባለፈው አይተነዋል ምዕራፍ 7 ላይ። አንዳንድ ነገሮች ብቻ ቁንጽል ሀሳቦች ልንገራችሁና ወደሚቀጥለው እሄዳለሁ። እስጢፋኖስ ሙሴን ሰድበሃል ተብሎ፣ እግዚአብሔርን ሰድበሃል ተብሎ፣ ሕግ ሰድበሃል ተብሎ፣ ቤተ መቅደስ ሰድበሃል ተብሎ ነው እንግዲህ የተከሰሰው። ለእነዚህ ለአራት ክሶች መልስ ሰጥቷቸው ነበር። እግዚአብሔርን ሰድበሃል ለተባለው ምን ብሎ ነው የመለሰላቸው? እኔ የክብር አምላክ የአብርሃም የይስሐቅ የያዕቆብ አምላክን ነው የማመልከው ብሎ ነው የመለሰላቸው። ማለት ሄዳችሁ ብትመለከቱት ምዕራፍ 7 ላይ ስለ አብርሃም ታሪክ ይነግራቸዋል። እኔ አሳጥሬው ነው። ስለ ያዕቆብ ታሪክ ይነግራቸዋል። ስለ ይስሐቅ ታሪክ ይነግራቸዋል። ስለ ዮሴፍ ታሪክ ይነግራቸዋል። እና መጨረሻ ላይ ምን ይላል? የአባቶችም አለቆች በዮሴፍ ቀንተው ወደ ግብጽ ሸጡት፣ እግዚአብሔርም ከእርሱ ጋር ነበር ይላል። ምን ሊላቸው ነው የሚፈልገው እስጢፋኖስ እዚህ ጋር ሲጀምር? እኔ የክብር አምላክ የአብርሃምን የይስሐቅ የያዕቆብን አምላክ የማመልክ ሰው ነኝ። እንደውም አባቶች የተባሉት እግዚአብሔር ሊታደጋቸው ሊያድናቸው የሰጣቸውን ታናሽ ወንድማቸውን ዮሴፍን ወስደው ጉድጓድ ከተቱት፣ ሸጡት፣ አሳልፈው ለባዕድ ሰጡት። እናንተም እንደዚሁ መሲሁን ሊታደጋቸው የመጣውን ሊያድናቸው የመጣውን ወንድሞች ዮሴፍን እንደገፉት፣ የገዛ ወንድሞቹ ጉድጓድ እንደከተቱት፣ አሳልፈው እንደሸጡት፣ እናንተም እንደዚሁ ለጲላጦስ ወይም ደግሞ ለሮማውያን መሲሁን አሳልፋችሁ ሰጣችሁ፣ ገደላችሁ፣ ጉድጓድ ጨመራችሁት። ያው እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው እንጂ ሊታደጋችሁ የመጣውን ልክ ዮሴፍ ላይ የደረሰው ዮሴፍ ወንድሞቹን ሊያድን ከመከራ ሊያድናቸው ከረሃብ ሊያድናቸው ሊያተርፋቸው ያለውን እነሱ ግን ቀንተው እንደገደሉት እናንተም እንዲገደላችሁት ካለ በኋላ ምዕራፍ 7:51 ላይ እናንተ አንገተ ደንዳኖች፣ ልባችሁ ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶች እንደተቃወሙ እናንተም ደግሞ ይላል። አያችሁ፣ አባቶች የሚላቸው እነዚህ ፓትርያርክ የሚላቸው 12ቱ የእስራኤል ነገዶች ውስጥ ዮሴፍን አሳልፈው ጉድጓድ ከጨመሩት ውስጥ አሳልፈው ግብጽ ከሸጡት እነሱን ነው የአባቶች አለቆች ይላቸዋል። እና እነዚህ ፓትርያርክ የተባሉት እንዲህ ነው ዮሴፍን ያደረጉት። እነዚህ አባቶች እንደተቃወሙ እናንተም ደግሞ እንደዚሁ መሲሁን ገደላችሁት። ለባዕድ አሳልፈው ለግብፃዊ እንደሸጡት እናንተ ደግሞ ለሮማዊ አሳልፋችሁ ኢየሱስን ሰጣችሁ ብሎ የተናገረው ቃል በጳውሎስ ሕይወት ውስጥ ትልቅ ነገር ለሚያውቀው በገማልያል እግር ስር ተቀምጦ ለተማረው ትምህርት የሚጋጭ ነገር ነው የሰማው እና እያብሰለሰለ ቁጣና እልክ እየተሞላው ያንን ነገር ሊበቀል ነው እየሄደ ያለው። ሌላው እግዚአብሔርም ሰው ሙሴን ሰድበሃል ተብሎ ነበር እና እዛው ሐዋርያ ስራ ላይ ወንድሞች እግዚአብሔር በእጁ መዳንን እንዲሰጣቸው የሚያስተውሉ ይመስለው ነበር ይላል። እና ያው ወጥቶ አንተም በእኛ ላይ ማን ሾመህ እንዳሉት ታውቃላችሁ። እዛው ሐዋርያ ስራ ምዕራፍ 7 ከ25 እስከ 27 ተመልከቱ። ለምን ተጣላችሁ እናንተ ወንድማማቾች አይደላችሁም ባላቸው ጊዜ አንተም በእኛ ላይ ሹምና ፈራጅ እንድትሆን ማን ሾመህ አሉ። 35 ላይ ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህም ሙሴ በቁጥቋጦ በታየው መካከል እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። አያችሁ፣ እናንተ አባቶቻችሁ እኛ ላይ ማን ሹምና ፈራጅ አደረገ ባሉት ጊዜ እግዚአብሔር ግን ሙሴ ሊታደጋችሁ ሊያድናችሁ በመጣ ጊዜ ማን ነው አንተን በእኛ ላይ ሹም ፈራጅ ያደረገ ባሉት ጊዜ እግዚአብሔር ግን ሹምና ፈራጅ አድርጎ ላከው፣ እንደገና ከግብፃውያን እጅ አዳናችሁ። እና ሙሴ ግን ምን ብሎ ነበረ ከመሞቱ በፊት? እንደኔ ያለ ነብይ ያስነሳላችኋል፣ እርሱን ስሙት ያላችሁ ሙሴ ነው። እናንተ ግን ይሄን ስሙት የተባለውን እንደኔ ያለ ነብይ ያስነሳላችኋል የተባለውን እግዚአብሔር ያስነሳውን መሲህ በቃልም በስራም ብርቱ የሆነውን ኢየሱስን ገደላችሁት። ስለዚህ እናንተ ሙሴንም አልተቀበላችሁትም። ዛሬ ደርሶ ለሙሴ የቀናችሁ ትመስላላችሁ። ትላንት አባቶች የገፉት አልነበረ ወይ? እሱ አይደል እንዴት አደጋችሁ? ደግሞ እንደኔ ያለ ነቢይ ያስነሳላችኋል ብሏችሁ ይኸው እግዚአብሔር በቃልም በስራም ብርቱ ነቢይ አስነስቶ እናንተ ግን አሳልፋችሁ ሰጣችሁት፣ ገደላችሁት። እናንተ አንገተ ደንዳኖች፣ ልባችሁ ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። አባቶች እንደተቃወሙ እናንተ እንዲሁ ሙሴን ሰደብክ ላሉት እንዲህ ነው የመለሰላቸው። ይሄ ነገር ለጳውሎስ still ጥያቄ ፈጥሮበታል። ይሄ ነው አንድም እንዲቀናና እንዲቆጣ ያደረገው። ሌላው ሕግ ሰድበሃል ነው ያሉት። ይህ በሲና ተራራ ከተናገረው መልአክ አባቶች ጋራ በምድረ በዳ በማህበሩ ውስጥ የነበረው ነው ይሰጠን ዘንድ ሕይወት ያላቸውን ቃላት ተቀበለ። ማን? ሙሴ። እርሱ አባቶች ሊታዘዙት አልወደዱም። ምኑን? እግዚአብሔር የሰጠውን ሕግ። ነገር ግን ገፉት፣ በልባቸውም ወደ ግብጽ ተመለሱ። እናንተ ዛሬ ሕግ እንወዳለን ትላላችሁ። አባቶች ምን ነው ሕግ በሙሴ ሲሰጥ አልቀበልም አሉ፣ ገፉት። እንደውም አሮንን በፊታችን የሚሄድ ጥጃ ስራልን ብለው ሙሴ ሕግ እስከሚቀበል ድረስ ጣዖት ማምለክ የጀመሩ አይደለ ወይ? አሁን ደግሞ እናንተ ሕግን የፈጸመውን ክርስቶስን ኢየሱስን ገደላችሁት፣ የሕግ ፍጻሜ ሆነው። ስለዚህ እናንተ ደርሶ ሕግን ማንም ሰው እንደማይፈጽም አውቆ እግዚአብሔር ሕግ የሚፈጽምልን አንድ ልጁ መድኃኒት አድርጎ ላከልን። እናንተ ግን ሕግ የፈጸመውን ገላችሁ ለሕግ ቀናን ትላላችሁ። እናንተ አንገተ ደንዳኖች፣ ልባችሁና እንደዚሁም ጆሮአችሁ ያልተገረዘ እያለ የተናገረው ለጳውሎስ ፈሪሳዊ ለሆነ ሰው፣ በሕግ ጸድቃለሁ ላለ ሰው ትልቅ ቁጣ የሚያስነሳ ነገር ነው። ይሄን ስብከት ተሞልቶ ነው በደማስቆ መንገድ ላይ የሚሄደው። ክርስቲያኖችን ቢያገኝ ምን ሊያደርጋቸው እንደሚያስብ። የመጨረሻ ስለ ቤተ መቅደሱ ነው ተሳደበ ብለው የተናገሩት እና ስለ ቤተ መቅደሱም እዛው 7 ከ44 እስከ 50 ማየት ትችላላችሁ ጊዜ ለመቆጠብ። እና ምን አለ? ነገር ግን ያው በተብርናክል እንደተሰራ ከዛ ሙሴ ሰለሞን ቤት እንደሰራለት ይናገራል። 47 ጀምሬ ያነባለሁ። ነገር ግን ሰለሞን ቤት ሰራለት። ነገር ግን ነብዩ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነች፣ ለእኔ ምን አይነት ቤት ነው የምትሰሩት ይላል ጌታ፣ ወይስ የማርፍበት ስፍራ ምንድን ነው? ይሄን ኢሳይያስ 66 ላይ ታገኙታላችሁ። ይህንን እሱ እጄ የሰራች አይደለችምን እንዳለ ልዑል የሰው እጅ በሰራው አይኖርም ብሎ ቁርጣቸውን ነገራቸው። እናንተ ይሄ ሄሮድስ ያሰራው ቤተ መቅደስ አረከስክ፣ ተሳደብክ አይደለም የምትሉት? እንደውም እኮ ጌታ በዚህ ውስጥ አይኖርም፣ የሚኖረው እኮ ራሱ በሰራው በእጅ ነው። እናንተ እኮ የክርስቶስን ይሄ ቤተ መቅደስን አፍርሱት በሶስተኛው ቀን አስነሳዋለሁ ብሎ ነበር። ላንብብላችሁ ዮሐንስ 2:19 ላይ ኢየሱስ መልሶ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ አላቸው። ስለዚህ አይሁድ ይህንን ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተስ በ3 ቀን ታስነሳዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። እናንተ እውነተኛውን የእግዚአብሔርን ቤተ መቅደስ ኢየሱስን አፈረሳችሁት፣ ገደላችሁት። 3 ቀን በመቃብር ቆይቶ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው እንጂ እናንተ ለድንጋዩ ትቀናላችሁ። እግዚአብሔር እኮ ቤተ መቅደስ ለእኔ ምን አይነት ቤት ነው የምትሰሩልኝ ብሏቸዋል በኢሳይያስ። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነች፣ ምን አይነት ቤት ነው የምትሰሩልኝ ይላል። እኔ የማርፍበትስ ምንድን ነው ብሏቸዋል እኮ። ይህ ሁሉ እጄ የሰራችሁ አይደለምን እንዳለ ልዑል እኮ አሁን የሰው እጅ በሰራው አይኖርም ብሎ ያላቸው ይሄ ሁሉ ያብገነግነው ነበረ ልላችሁ። ከዛ ሲጠቀልልላቸው እናንተ አንገተ ደንዳኖች፣ ልባችሁ ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ አባቶች እንደተቃወሙ ብሎ ይሄንን የተናገረውን ቃል እያብሰለሰለ በደማስቆ መንገድ ላይ ለ6 ቀን ጉዞ እያደረገ ነው። እንግዲህ ፊቱ ያበራው ፊቱ ላይ አለ፣ ተገለጠልኝ የሚለው አለ፣ የሰማው ስብከት አለ። ይሄን ተሞልቶ በዚህ ቅናት ውስጥ ሆኖ ሲጓዝ ነው እንግዲህ ኢየሱስ ክርስቶስ በመንገድ ላይ ያገኘው። ሶስተኛው persecution of the church፣ ቤተክርስቲያንን ያሳድድ ነበረ። ሳውል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንዶቹንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉ ምኩራቦች ደብዳቤ ከእርሱ ለመነ። ታውቃላችሁ ጳውሎስ እኛ የምናየው ብዙ ጊዜ ጳውሎስ ከዳነ በኋላ ቤተክርስቲያንን ያስፋፋ ነው የሚመስለን። ሳይድንም አስፋፍቷታል። ለምሳሌ ጳውሎስ ስደትን በቀጠለ ጊዜ ከልብስ ያዥነት ወደ አሳዳጅነት ከመጣ በኋላ ነው ብዙ ክርስቲያኖች ወደ ደማስቆ ሀገር የሄዱት፣ ወደ ሰማርያ የሄዱት፣ ወደ ተለያየ ሀገር ወንጌል spread ያደረገው የተስፋፋው አንድም በጳውሎስ ስደት ነው። ጳውሎስ እግዚአብሔርን ሳያውቅ ወይም ደግሞ በክርስቶስ አምኖ ሳይድንም ቤተክርስቲያንን በማሳደድ በስደት ውስጥ ቤተክርስቲያንን አስፋፍቷል። ማለት ብዙዎች ወደ አሕዛብ ሄደዋል።
ብዙዎች ወደ ደማስቆ፣ ወደ ሶሪያ ማለት አሕዛብ ሀገር ነው። ብዙዎች ወደ ሰማርያ ወርደዋል። ከይሁዳ ጀምረው እየሰፉ የሄዱት ከኢየሩሳሌም ወጥተው ጳውሎስ አንድም በሚያሳድደው ስደት ነው። ከዳነ በኋላ ደግሞ ራሱን በመሰደድ ደግሞ ቤተክርስቲያንን አስፋፍቷል። ስለዚህ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው የሚለው ለዚህ ነው። ስደት ወገኖች ቤተክርስቲያንን አያጠፋትም። በፍጹም ስደት ቤተክርስቲያንን አያጠፋትም። ስደት ቤተክርስቲያንን ያጠራታል። ስደት ቤተክርስቲያንን እንድታድግ እንድትበዛ ያደርጋታል። ከጥራት ጋር፣ ያው ከጥራት ጋር እንድትበዛ ያደርጋታል። ስደት ቤተክርስቲያንን ያስውባታል። ልክ ወርቅ በእሳት ውስጥ ተፈትኖ እንደሚወጣ ያሳምራታል እንጂ ቤተክርስቲያን ፈጽሞ በስደት፣ ጳውሎስ ስደት የጀመረው እኮ ቤተክርስቲያንን ሊያጠፋ ነበረ። አላወቀውም እንጂ እያበዛት ነው የሄደው። በኋላም እሱ ደግሞ ጌታን ተቀብሎ እየተሰደደ እንደሄደ እናያለን። ለምንድን ነው ወደ ሶሪያ ሀገር የሚሄደው ብንል ብዙዎቹ ተሰደው ወደ ደማስቆ ወደ ሶሪያ ሄደው ነበርና አይሁድ ሆነው የዳኑት still ደማስቆ ውስጥ ምኩራቦች አሉ። እዛ ምኩራብ ውስጥ ይካፈሉ ነበረ። ገና ቤተክርስቲያን ራሷን ችላ እንደዚህ የቅዱሳን መሰብሰቢያ ቤተክርስቲያን ተብሎ አልተጀመረም ነበረ። ኢየሩሳሌም ያሉት ወይ ቤተ መቅደስ ይሄዳሉ ወይ ምኩራብ ይሄዳሉ። የወጡት ደግሞ ቤተ መቅደስ ስለሌለ ምኩራብ ነበር የሚሄዱት። እዛ ምኩራብ ያሉትን ደማስቆ ውስጥ ያሉትን ምኩራቦች ሊቀ ካህኑ ስልጣን አለው፣ authority አለው። ምንም እነሱ ሀገር አሁን የሮም Pope እንደ በአፍሪካ ላይ፣ በ Europe ላይ፣ በአሜሪካ ላይ ሁሉ የሮሙ Pope ስልጣን እንዳለው ሁሉ የአይሁድ ሊቀ ካህን የትም ሀገር ባሉት ምኩራቦች ላይ ስልጣን ነበረው እና ደማስቆ ያሉት ታስረው ክርስቲያኖቹ እንዲመጡ ነው letter ለጳውሎስ ጽፎለት ፈቃድ የሰጠው እና እነሱን ሊያመጣ ነው ክርስቲያኖቹን እዛች ምኩራብ ሄደው ቃል የሚሰሙትን ወይም ደግሞ የሚመሰክሩትን ለማስያዝ ነው የላከው። ጳውሎስ ከሊቀ ካህኑ ደብዳቤ ተቀብሎ ሄዶ ያደረገውን ሲናገር ምዕራፍ 22 ከ4 እስከ 5 እንዲህ ይላል። ወንዶቹንም ሴቶቹንም እያሰርኩ ወደ ወህኒ አሳልፌ እየሰጠሁ ይህንን መንገድ እስከ ሞት ድረስ አሳደድኩ። እንዲህም ሊቀ ካህኑ ደግሞ ሽማግሌዎቹ ሁሉ ይመሰክሩልኛል። ከእነርሱ ደግሞ መልእክት ለወንድሞች ተቀብዬ በደማስቆ ያሉትን ደግሞ ታስረው እንዲጠየቁ ወደ ኢየሩሳሌም ላመጣ ወደዚያ እሄድ ነበር ይላል። ማለት ታስሮ ጳውሎስ እንዴት ስለ መዳኑ ጊዜ ራሳቸው ሊቀ ካህኖቹ እንዴት ፈቃድ ሰጥተውት እንደሄደ ሲመሰክር ነው። እና 26 ላይም እንደዚህ ይላል። ምዕራፍ 26:9 ላይ እኔ ራሴ የናዝሬቱ ኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበረ። ይህ ደግሞ በኢየሩሳሌም አደረግኩት። ከካህናት አለቆች ስልጣን ተቀብዬ እኔ ከቅዱሳን ብዙዎች በወህኒ አሳሰርኋቸው፣ ሲገድሏቸውም አብሬ ተቸው። በምኩራብም ሁሉ ብዙ ጊዜ እየቀጣሁ ይሰድቡት ዘንድ፣ ማንን? ክርስቶስን። ያለ ልክ ስቆጣባቸው እስከ ውጭ ሀገር ከተሞች ድረስ እንኳን አሳድድ ነበር ይላል። እና ጳውሎስ እንግዲህ ክርስቲያኖች እስከ መገደል ድረስ ሲደርሱ አብሮ ያሾፍ ነበር፣ ይቀልድ ነበር ማለት ነው። በጥንቷ ቤተክርስቲያን ክርስቲያን የሚባል ስም አይታወቅም ነበር። በአንጾኪያ ያሉ አሕዛቦች ናቸው ክርስቲያን የተባሉት። ታዲያ በምንድን ነው አማኞች የሚታወቁት? መንገድ በመባል። መንገድ የክርስትና ሃይማኖት መንገድ ተብሎ በብዙ ጊዜ የመጀመሪያዎቹ ክርስቲያኖች የሚጠቀሙበት ስም ነበረ። መንገድ ነበረ። አሁን እኔ እያንዳንዳችሁ ጴንጤ ነው የምንባለው አይደለ? በአንጾኪያ የነበሩ ደግሞ ክርስቲያን ይባሉ ነበረ። የመጀመሪያዎቹ መንገድ በመባል ነበር የሚጠሩት ወይም ደግሞ የሚታወቀው እምነቱ። ሐዋርያ ሥራ ምዕራፍ 9:2 ላይ ገና ስንጀምር ምን ይላል? በዚህ መንገድ ያሉትን ሰዎች ወንዶቹንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። መንገድ። ሐዋርያ ሥራ ምዕራፍ 19:9 ላይ እንዲህ ይላል፣ አንዳንዶች ግን እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑት ጊዜ፣ ክርስትና የሚለው መንገድ ነበር የሚባለው። ቁጥር 23 ላይ በዚህ ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ስለዚህ መንገድ የሚለው ክርስትና ማለት ነው። ሐዋርያ ሥራ ምዕራፍ 22:4 ላይ ወንዶችንም ሴቶችንም እያሰርኩ ወደ ወህኒ አሳልፌ እየሰጠሁ ይህን መንገድ እስከ ሞት ድረስ አሳደድኩ ይላል። 24:14 ላይ ነገር ግን ይህን እመሰክራለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እርሱን ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። መንገድ ይህ ስያሜ ይላሉ በእርግጥ ትክክለኛ ስያሜ ነበረ። ክርስትና መንገድ ተብሎ መጠራቱ ትክክለኛ ነው። ምክንያቱም ዮሐንስ 14:6 ላይ እኔ መንገድ፣ እውነት፣ ሕይወት ነኝ ብሏል ጌታ ኢየሱስ።
ስለዚህ ክርስትና እውነተኛ የደህንነት መንገድ፣ እውነተኛ ከአብ ጋር የምንገናኝበት መንገድ፣ ክርስቶስ ራሱ መንገድ። ስለዚህ ይሄ መንገድ ነበረ የሚያሳድዱት፣ ይሄ መንገድ ነበረ የጠሉት፣ ይሄ መንገድ ነበረ ጌታ ኢየሱስ ይሄ መንገድ ብሏል፣ ጠባብ ነው ብዙዎች አይገቡበትም ብሏል። ሰፊው ነው ብዙዎች የሚመርጡታል። ይሄ መንገድ ነበረ ዛሬም የሚያሳድዱት። ለምን? ይሄ መንገድ የደህንነት መንገድ ነው፣ የጽድቅ መንገድ ነው፣ የቅድስና መንገድ ነው፣ የህይወት መንገድ ነው፣ የዘላለም መንገድ ነው። ይሄ መንገድ ነው ዛሬ ሰይጣን እያሳደደ ያለው። መንገዱ ግን ኢየሱስ ነው። ይሄንን መንገድ ነው ሲያሳድዱት የኖረው። በኋላ ላይ ነው አንጾኪያ ያሉ አማኞች ክርስቲያን ተባሉና መንገድ የሚለው ቀረ። ጳውሎስ ካመጣቸው አማኞች መሃል አንዳንዶቹ ተገለዋል። ሐዋርያ ሥራ ምዕራፍ 24:4 እያደነ ካመጣቸው 22:4 ላይ እንዲህ ይላል፣ ወንዶችን ሴቶችን እያሰርኩ ወደ ወህኒ አሳልፌ እየሰጠሁ ይህን መንገድ እስከ ሞት ድረስ አሳደድኩ ይላል። የጳውሎስ ማሳደድ እስከ ሞት ድረስ ነው። ሐዋርያ ሥራ ምዕራፍ 26:9 ላይ እንዲህ ይላል፣ እኔ ራሴ የናዝሬቱ የኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበረ። ይህ ደግሞ በኢየሩሳሌም አደረግኩት። ከካህናት አለቆች ስልጣናት ተቀብዬ እኔ ከቅዱሳን ብዙዎችን በወህኒ አሳሰርኋቸው፣ ሲገሏቸውም አብሬ ተቸው ይላል። የጳውሎስ ማሳደድ እስከ መግደል ድረስ ነው። እችን ብዬ ላቁም መሰለ። የሚቀጥሉትን ሶስቱን next week እቀጥላለሁ። The given permission የሚለው ጋር ሊቀ ካህኑ ፈቃድ መስጠቱ። ሳኦል ግን የጌታ ደቀ መዛሙርት እንዲገላቸው ገና እየዛተ ወደ የሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንዶቹን ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱም ለመነ። ደብዳቤ የተገኘው ከየት ነው? ከዚህ ከሊቀ ካህኑ። አስቡት እንግዲህ የሊቀ ካህኑ አገልግሎት ከትንሣኤ በኋላ ቀጣይነት ያለው የ Old Testament አገልግሎት የሞት አገልግሎት ምን ማለት ነው? ኢየሱስ ከሞት ከተነሳ በኋላ ድሮ በብሉይ ኪዳን የነበረ አገልግሎትን ማስቀጠል ማለት የሞት አገልግሎት። ምክንያቱስ ይኸው ታዩታላችሁ። እውነተኛው ሊቀ ካህን ከሰማይ ሆኖ ይማልዳል፣ ሰዎች እንዲድኑ፣ ሰዎችን ከእግዚአብሔር ጋር ሊያስታርቅ ይማልዳል። እውነተኛው ሊቀ ካህናችን በነገር ሁሉ የተፈተነ እውነተኛው ሊቀ ካህን ኢየሱስ ይማልዳል ለማዳን ለማስታረቅ። ይሄ ግን ሊቀ ካህን ለመግደል ደብዳቤ ይሰጣል፣ ለማረድ ደብዳቤ ይሰጣል፣ ለማጥፋት in the name of God እኮ ነው ደግሞ። አይገርማችሁም? በእግዚአብሔር ስም። ለምን? ከትንሣኤ በኋላ ያለ የ Old Testament ን አገልግሎት አስቀጥላለሁ የሚል ሰው የሞት አገልግሎት ነው የሚያገለግለው። ምንም የህይወት ምንም የደህንነት የለውም። ከትንሣኤ በኋላ ያለው ቀጣይነት ያለው የ Old Testament አገልግሎት የተሻረ አገልግሎት። ዛሬም የተሻረውን አገልግሎት የሚያገለግሉ ሰዎች እንዳሉ ታውቃላችሁ። እግዚአብሔር በብሉይ ኪዳን ተፈጸመ ብሎ በመስቀል ላይ ኢየሱስ የደመደመውን ገና የድሮን አገልግሎት ይዘው የሚጓዙ የሞት አገልግሎት፣ የተሻረ አገልግሎት ነው። ከትንሣኤ በኋላ ያለው ቀጣይነት ያለው የ Old Testament አገልግሎት ከመለኮት የዘላለም እቅድ ውጪ ነው። በእግዚአብሔር አጀንዳ ውስጥ የለም። እግዚአብሔር አያውቀውም። እግዚአብሔር ሁሉም በክርስቶስ ሊጠቀልል ወስኗል። ነገሮች ሁሉ በክርስቶስ ውስጥ ናቸው ያሉት። ከክርስቶስን ገፍቶ ክርስቶስን አግሎ ሊቀ ካህንነት፣ ክህነት፣ አገልግሎት የሞት የተሻረ ዘላለማዊነት የሌለው ነው። ይሄ ደግሞ ከሰው ለሰው በሰው ነው። ከሱ ለእርሱ በእርሱ በክርስቶስ ኢየሱስ ያለ አገልግሎት ብቻ ነው። ከትንሣኤ በኋላ ያለ የ Old Testament አገልግሎት ጸረ የእግዚአብሔር ፈቃድ ነው። ለዚህ ነው ወንጌልን የሚሰብኩትን የሚያሳድዱ። ለዚህ ነው ጳውሎስ በዚህ ፈረስ ላይ ተቀምጦ ሲሮጥ የነበረው። ምክንያቱስ የ Old Testament ን አገልግሎት ይቀጥል እያለ ነው። ኢየሱስ የሻረው፣ ኢየሱስ የፈጸመውን፣ ኢየሱስ ክርስቶስ የጠቀለለውን እሱ ግን ላስቀጥል ሲል የሞት አገልግሎት ያገለግል ነበረ። ያውም ደግሞ ክርስቶስ የሞተላቸውን፣ ያዳናቸውን፣ የተቤዣቸውን፣ የዓይኔ ብሌን የሚላቸውን ለማጥፋት ከሊቀ ካህኑ ጋር ተስማምቶ። ምን አይነት ሊቀ ክህነት ነው? የሞት ሊቀ ክህነት። እውነተኛውማ ሊቀ ካህን በአብ ቀኝ ተቀምጦ ይማልዳል። ኃጢአተኛው በኃጢአቱ እንዳይሞት ለማዳን ይማልዳል። ኢየሱስ ክርስቶስ ሰዎች እንዲድኑ ሰዎችን ይልካል። መንፈሱን ይልካል፣ ጸጋውን ይልካል፣ ደሙን share ያደርጋል፣ ይረጫል፣ ሰዎች እንዲድኑ ኃጢአተኞች። ይሄ ግን የሞት አገልግሎት ነው። ለዛሬ እዚህ ላይ አቆም።